ለ supervision በምንወጣበት ጊዜ መምህራን በተመረቁበት የትምህርት አይነት የማያስተምሩ አሉ። እዚህ ላይ ያለው ስምሪት በቀጣይ ወደ ሙሉ ትግበራ በምንገባበት ጊዜ ያለው ተጽዕኖ ከፍተኛ ነው። ይህን ለማስተካከል ጊዜ ሰጥቶ ማሰብና መስራት ስለሚጠይቅ እዚህ ላይ ከፍተኛ ትኩረት ቢሰጠው፣ እኔ ከእንትኑ ጋር ታች ስንወርድ አገልግሎት አሰጣጡም ታች ያለው ቢታይ፣ አሁን እንግዲህ መምህራን የትምህርትን ጥራት ልናስጠብቅ ከሆነ መምህራን ላይ ያለውን የመልካም አስተዳደር ችግር በመንግስት በኩል መፈታት ያለበትን መፍታት ነው። ደረጃ በደረጃ ሁሉም አንዴ ላይፈታ ይችላል። ግን ደግሞ በአቀራረብ ምክንያት ተቀይሞ የሚሄደው የመምህር ቁጥር ወደ ታች ሲወረድ ችግር አለበት። ስለዚህ ይህም ክልሉ ወደ ታች እየተወረደ ድጋፍ የሚደረግበት ሁኔታ ቢጠናከር የሚል አስተያየት አለኝ።
አንዱ ጎላ ብሎ የተነሳና ተገቢ የሆነው የዚህ የመምህራን ስምሪት ጉዳይ ነው። ብዙ ችግር አለበት። እኛም ሰሞኑን በእኛ ዘርፍ ተነጋግረንበታል። ስርጭቱ ችግር ያለበት ነው። 17 መምህራን አሉበት። ምናልባት የአንድ ሙያ ሰዎች ሁሉ የሚሆኑበት ሁሉ አጋጣሚ አለ። ሌላ ቦታ ደግሞ ያ ሙያ ይፈለጋል። ስለዚህ ስርጭቱ በጣም ችግር ያለበት ነው። የዝውውር፣ የቅጥር፣ የምደባ ችግሮች አሉበት። ይህን እያየን ቁጭ ልንል ማንኛችንም አንችልም። ስለዚህ ለውጥ ማምጣት አለብን ብለን ስራ ጀምረናል። በነገራችን ላይ እቅድ አቅደን ሰነድ አዘጋጅተን ለቢሮውም አቅርበን እንሄድበታለን። በአንድ ጊዜ ሁሉንም ችግሮች ልንፈታቸው አንችልም፣ ግን አሁን መፈታት አለበት አለ። በሂደት እየፈታ ነው የምንሄደው አለ። ለተወሰነ ጊዜ አብሮን የሚቀጥል ችግር ይኖራል። ግን immediately አሁን ከስልጠናውን ጀምር ብለን ለምሳሌ የጸደቁትን መመሪያዎች ስናስተዋውቅ እኔ በተገኘሁበት ደሴ ላይ አሁን መጀመር ያለብን ለምሳሌ ይህን የአገልጋይነት ስሜት፣ ባለጉዳይ ቢሮ ሲመጣ ሁሌ በስራ ሰዓት ቢሮ መገኘት ጊዜ ልንሰጠው አይገባም። ችግር ያለበት መስተንግዷችን ችግር አለበት። መምህራን እኛ ጋር ሲመጡ ይህን ችግር ይፈታልኛል መሄጃ አጥተው ይመስለኛል የሚመጡት። ሌላ ቦታ መሄጃ ስለሌለው እኔ ጋር ይመጣል እንጂ confidence ኖሮት ይህን ችግር ይፈታልኛል ብሎ አይደለም። ወደ ታች ሲኬድ፣ ዞን ላይ ሲኬድ፣ ወረዳ ሲኬድ እየባሰ ነው የሚሄደው፣ እየባሰ ነው የሚሄደው እና ስራውንም ጎድቷል። ቅድም ያነሳሁላችሁ የ distribution ችግር አለበት። የሙያ ስርጭቱ መምህራን እርካታ የላቸውም። Even መርሶ ላይ ያለውም ሰው እርካታ የለውም። የሚገርመው ነገር እና በአጠቃላይ ይህንን ነገር መቀየር አለብን የሚል ዶክተርም ጋር ተነጋግረን እሱን የማሻሻል ስራ እንሰራለን እና
የመምህራን ስምሪት ከ subject አንጻር check ቢደረግ፣ በተመረቁበት የትምህርት አይነት የማያስተምሩ አሉ፣ check ቢደረግ የተባለው check ይደረግ። ትክክል ነው ጥቆማው። By the way እሱን ለመፍታት በኋላ አወጣበታለሁ። በቀጣይ አቅጣጫ ያሰብናቸው ነገሮች አሉ። የመምህራን profile በ system አስገብተን ለመምራት እያሰብን ነው። ያልከው ግን ትክክል ነው። ግን እዚህ ላይ አሁን እነ ወንዶሰን የምትይዙት ከተነሳ ላይ ቀር ጉዳዩ አሁን ስርዓተ ትምህርት እየተዘጋጀ ነው ያለው። በቀጣይ ዓመት አዲስ ስርዓተ ትምህርት ይተገበራል የ primary school። ነገር ግን የመምህራን ስልጠናዎች ችግር አለባቸው። ለምሳሌ የፊዚክስ መምህር፣ የባዮሎጂ መምህር፣ የኬሚስትሪ መምህር በቀጣይ ዓመት general science ያስተምራል። Because መጽሐፉ ይቀየራል ማለት ነው። ስለዚህ እነዚህ መምህራን ክረምት ላይ ገብተው መሰልጠን አለባቸው። ሁለተኛ ክረምት ላይ የሚሰራው ከዚህ ጋር ተያይዞ የ PGDT ነው። PGDT ሳይወስዱ የተቀጠሩ መምህራን አሉ እየሰሩ ያሉ በአሁኑ ሰዓት። እነዚህ ሰዎች እድገት ተከልክለዋል፣ ግን ቀጥረናቸዋል። ደግሞ ያልወሰዱትን ማሳደግ የወሰዱትን discourage ያደርጋል። መውጫ መንገዱ ምንድን ነው? እነዚህ ሰዎች ክረምት PGDT እንዲጀምሩ ማድረግ ነው። እነዚህ መምህራን ቁጥራቸው ታውቆ ከወዲሁ ክረምት PGDT መጀመር አለባቸው ማለት ነው። በሂደት የመምህራን የክህሎት ችግሮች ይፈታሉና እነዚህ activity ዎች በጣም key ናቸው።
የአመራሮቻችን turnover፣ ርዕሰ መምህር፣ supervisor የምንላቸው በየጊዜው ሰፊ ስለሆነ የአቅም ግንባታ እንትኑ የለም፣ የተደራጀ አይደለም። Massive በሆነ መልክ እነዚህን አመራሮች ማብቃት ስላለብን እዚህ ጋር ይሄን ማየት ብንችል ነው።
የአመራሩንም አቅም መገንባት አለበት ብሎ ኃይሉ ያነሳው እውነት ነው።
ይህንን እንደው በደንብ መጠቀም ያለብን target ን እንደ ጥሩ መነሻ አድርገን እዛ ላይ እንኳ ያሉትን በአግባቡ ብንሰራቸው እኔ ጥሩ ይመስለኛል። እኛ ይሄንን ብንወስድ ጥሩ ጥቆማ ነው። በ target አሁን የሁለተኛ ደረጃ ትምህርት ቤት ርዕሰ መምህራንና ሱፐርቫይዘሮች ስልጠና በዚህ ዓመት scale up የምናደርገው 93 ትምህርት ቤቶች ላይ እንሰራለን። Task 3 ላይ 2000 ምናምን ትምህርት ቤቶች ላይ እንሰራለን። 2310 ምናምን ትምህርት ቤቶች ላይ እንሰራለን። Target ግን target ን እንዴት እንደምናጣጥለው እኛ ዘርፉ ውስጥ ያለው actually ብዙ ችግር አለበት አለና ይሄ ሁሉ ችግር ባለበት properly ደግሞ አንተገብረውም እና ይሄን እኛ ወስደን ማስተካከል ያለብን ነገር እንደሆነ ይሰማኛል። ትክክል ነው የተባለው ነገር።
የትምህርት ቤት አመራሩ turnover ይበዛዋል ያልኸው ኃይሉ ትክክል ነው። By the way አሁን ባለ መረጃ ብዙ ርዕሳነ መምህራን ተሹመዋል። በጣም በጣም አስፈሪ ነው። ብዙዎቹ ርዕሳነ መምህራን ወረዳ አካባቢ ባለው መልሶ ማደራጀት ተሹመዋል። So አዲስ ርዕሳነ መምህራን አሉ ማለት ነው እነ ብርሃኑ የምትይዙት። ስለዚህ እንደ አዲስ ስልጠና ማሰብ አለብን በአስቸኳይ። የነበረውን refresh ማድረግ ትክክል ነው፣ የነበር ነባሩን ግን ደግሞ በጣም urgent የሆነ ችግር ፊታችን ላይ ያለ ምንም ስልጠና orientation ያልወሰዱ መምህራን ርዕሳነ መምህራን ስላሉ በአጭር ጊዜ ውስጥ ይሄ ስልጠና የሚሰጥበት መንገድ በጀት ማፈላልገን መስጠት አለበት።
ሌላው ማንሳት የምፈልገው አንዳንድ ውጤቶች ለምሳሌ ሕገ ደንብ የሚተገብሩ መምህራንን ከ58% 74% ማድረስ የሚል መነሻና መዳረሻ የተቀመጠ ግብ አለ እና አሁን ላይ የተፈጸመውም በሚል ሪፖርት ሕግ ደንብ እንግዲህ መምህር ሕግ ካላከበረ መነሻውም በራሱ ለእኔ ችግር ነው፣ መድረሻውም ችግር ነው። ይህን ያህል ሕግ ሳታከብር ተቋም ላይ ተንቀሳቀስ እያልን ነው ማለት ነው። Implication ኑ ግልጽ ከሆነላችሁ ማለት ነው። ስለዚህ እቅዶቻችንንም ዋና ዋና ውጤት የምንላቸው ማየት አለብን። ይህን ያህል ስርዓት አልባ የሆነ መምህር መሰማራት አለብህ እያልን በተቃራኒው ለምን እናቅዳለን? እና እሱም በደንብ ቀጣይ እቅዱ ቢታይ የሚል ሀሳብ ስላለ ነው። ህገ ደንብ የሚያከብር መምህር ማለት ምን ማለት ነው? የማያከብር መምህር ኖር ማለት ነው ተቋም ላይ።
ህገ ደንብ የማያከብሩ 50% እንዴት ይታሰባል ያልከው መምህራን lesson plan በአግባቡ አዘጋጅተው ክፍለ ጊዜያቸውን በአግባቡ ተጠቅመው ተማሪውን ሳያቋርጥ ሳይንጠባጠብ እየመከሩ እየዘከሩ እንዲያስተምሩ ማድረግ፣ ውጤት እያሻሻሉ የሚያስተምሩ፣ ምዘናቸውን በአግባቡ የሚመዝኑ፣ ግብረ መልስ የሚሰጡ፣ ለስራቸው አለቃ የሆኑ ማለት እኮ ነው። እኔ እኮ መምህር ነበሩ high school ላይ እና አውቀዋለሁ እኮ ችግር የሚሰራው ነገር እኮ አውቀዋለሁ እዛ። እና 50% ካገኘንማ በጣም breakthrough ነው የሚሆነው። By the way breakthrough ግን ከ10 ዓመቱ ስታንዳርድ እንዳንወርድ ነው በዚህ ዓመት ያስቀመጥነው። Even ያንን anyway ወደ ስታንዳርድ ለመሄድ ግን እንሰራለን ስራ የሚለውን ያዙ። እቅዱ ግን እስቲ የተጋነነ ነው፣ 50% የተጋነነ ነው የሚለውን መገንዘብ አስፈላጊ ነው።
ሌላው በለመደብኝ አነጋገር ልግለጸው፣ ተግባር ተኮር የተቀናጀ ተግባር ተኮር የጎልማሶች ትምህርት፣ በዚህኛው ደግሞ ከስራ ጋር የተሳሰረ የጎልማሶች ትምህርትና መደበኛ ያልሆነ ትምህርት። አሁን ስም እየቀያየርን ምንሰራውንና ማንሰራውን ነገር ለምንድን ነው strategically መለየት ማንችለውና ወደ ራሳችን ስራ ማንገባው የሚል አስተያየት አለ። የተቀናጀ የተባለ ውጤቱን አይተናል። Even በእኛ ዘርፍ እንኳ በምንሰራው ብቻ ከዚህ በፊት ባለው እየተማረ ነው ያለው በመደበኛ ያልሆነ ትምህርቱን እንኳ በማስተማሩ እንኳ ያለው አፈጻጸም ከሪፖርት ያለፈ አይደለም። አሁን ደግሞ በዚህ መንገድ መቀመጡ አዳጊ ነው፣ ጥሩ ነው፣ ጥሩ ነው የሚፈጸም ከሆነ። ግን በዚህ መንገድ እንዲህ ያልን የኛ ያልሆነም ተግባር ካለ almost የኛ በእርግጥ የኛ ያልሆነ አለ ማክሲማ የኛ ያልሆነ ነው ብዬ አይደለም እንትኑ ማክሲማ ነበረ እዚህ በፊት ብዙ እንትኖች ክህሎት ያላቸውን እንዳወጣ እናውቃለን። ግን ከአደረጃጀት ጀምሮ መፈታት ያለበት ነገር እስካልተፈታ ድረስ ባለው እየሄድን የሪፖርት አካል አድርገን መቀጠላችን እኔ እዚህ ላይ አስተያየት ቢሰጥበት የሚል ነገር ነው ያለኝ።
ጎልማሶች ትምህርት ጋር ተያይዞ የሚነሱ ከአደረጃጀት፣ ከስያሜ ለውጥ ከመሳሰሉ ነገሮች ጋር ተያይዞ የሚነሱ ነገሮች ትክክል ነው። በየጊዜው አዳዲስ ስያሜዎች፣ አዳዲስ አደረጃጀቶችን ስንከተል መጥተናል።
ያው ይሄ ብቻ እኮ አይደለም። የሚኒስቴር መስሪያ ቤትም ተመልሶ በአዲስ መልክ ይደራጃል። ዳይሬክተሮችም በአዲስ መልክ ይደራጃሉ። አደረጃጀቱ ላይ ችግር አለ ብዬ አልወስድም። በአጠቃላይ የጎልማሶች ትምህርትና መደበኛ ያልሆነ ትምህርት ብለን አሁን እያደራጀን በሀገር አቀፍ ደረጃ የመጣነውን ፕሮግራም መሬት ለማስነካት ምን እየተሰራ ነው ያለው? በቂ ስራ እየተሰራ ነው ወይ? እንደ ክልልም እንደ ሀገርም ብለን መውሰድ እንችላለን። በሀገር አቀፍ ደረጃ በተለያየ ጊዜ የተለያዩ መረጃዎች ልውውጥ ሲደረጉ ስለነበረ እሱም በዝርዝር አሁን ማንሳት ያለብኝ አይመስለኝም። ግን አሁን በተደረገው መልሶ የማደራጀት ስራም የፌዴራል መስሪያ ቤቶችን ከዛ በፊትም ይሰሩ የነበሩ ስራዎች ያሳዩን ምንድን ነው? የጎልማሶችና መደበኛ ያልሆነ ትምህርት ፕሮግራም ከአደረጃጀት እና አሰራር ጀምሮ ችግር እንዳለበት ተገምግሞ ተጠንቶ አቅጣጫ ተቀምጦ እንደገና ተደራጅቶ ነው እየተሰራ ያለው። ይሄ አደረጃጀት በሁሉም ክልል ደረጃ መሬት እየነካ ያለ፣ እኛ ጋር ያው ካጋጠሙን በርካታ challenge አኳያ በነበረው መንገድ ብቻ እየሄድን ያለን መሆኑን ይሄ ቤት ሊገነዘብ ይገባል።
አንድ ጎልማሶች ላይ አንድ ትልቅ ሀሳብ የያዝነው የጎልማሶች ትምህርት ነው። እሱን ቁጭ ብለን ተነጋግረን አንድ መፍትሄ እናስቀምጣለን። ከትምህርት ሚኒስቴርም የመጣ ጉዳይ አለ። እኛ ሊያመቸን ልንሰራው ልንፈጽመው በምንችለው መንገድ አስተካክለን እንሄዳለን። ከዛ ውጭ ግን መስራት የሚገባንን ነገር ጎልማሶች ትምህርት ላይ አልሰራም። ምቹም እያለ ምክንያት ብንደረድር አመቻች ባለበት ቦታ ላይ ሳንሰራ አመቻች ከሌለው ቦታ ላይ አንጋጠን የማየት፣ መረጃ ሰብስቦ ማምጣት የሚገባንን መረጃ ማምጣት እየቻልን አለማምጣት፣ እሱ የራሳችን የዛ ክፍሉ ውስንነትን መውሰድ ግን ያስፈልጋል። ይህ መውሰድ ያስፈልጋል። ምክንያት ለምሳሌ ምስራቅ ጎጃም okay አመቻችን ይበትን፣ ምዕራብ ጎጃም ካለ ለምን ምዕራብ ጎጃም ላይ ለምን አናሰራም፣ ለምን አንከታተል፣ ለምን አንደግፍም የሚለውን መውሰድ በውል መውሰድ ያስፈልጋል። ወደዛ ወደ ውጭ ገፋ አድርጎ መስደዱ ትክክል አይሆንም።
የጎልማሶች ትምህርት አይመጥንም። እውነት ለመነጋገር ያላችሁ ሰዎች senior ሰዎች ናቸው። እዚህ ክፍል ላይ አይመጥንም። አሁንም assure ማድረገው በእኔ አቅም የሆነ አሁን የምናገረው በእኔ አቅም የሚፈታ በቢሮ አቅም የሚፈታ ካለ እንፈታለን። በቢሮ አቅም የሚፈታ ካለ እንፈታለን። ከቢሮ አቅም ውጭ ያሉ ነገሮችን ግን accommodate አድርጋችሁ ለውጥ ማምጣት አለብን። በዚህ ረገድ ማለት ነው። ለውጥ ያመጡ ክልሎች አሉ። ትምህርት ሚኒስቴር ገምግመናል። እኛውን focus የምናደርገው numeracy እና literacy ላይ የምናተኩረው፣ skill ኡን ግድ የለም። Numeracy እና literacy ላይ ለውጥ ለማምጣት ምንም የሚያግደን ነገር የለም።
ሌላ የህብረተሰብ ተሳትፎ ነው። አሁን critical አሁን ትልቁ ችግር አሁን ትምህርትን በነፃ ተደራሽ ማድረግ አለብን እያል አሁን ይሄ ያየነው ቁጥር the whole በተማሪ ምዝገባ በሚል 400 300 ብር በአንድ ተማሪ ላይ እየተጣለ እንደ አንድ የትምህርት ቤት የውስጥ ገቢ የሚቆጠርበት ይሄ tendency አንደኛ ደረጃ ትምህርት ቤቶቹ ላይ እየወረደ እንደ best scale up እያደረጉት ማለት ነው። እና ህብረተሰብን እናማርራለን እና ትምህርትን በነፃ ተደራሽ እናደርጋለን እያልን ደግሞ በምዝገባ ስም በዚህ መልክም እየመጣ ስለሆነ ማየት አለብን። ይህን የህብረተሰብ ተሳትፎም አንዳንድ ችግር ያሉበት ስለሆኑ ነው። እዛ የጉልበት ግነቱ ምኑ እንዳለ ሆኖ ማለት ነው።
የመጀመሪያው ህብረተሰብ ተሳትፎ ላይ በደንብ ብንሰራ ያልኸው ኃይሉ እኔም share አደርገዋለሁ። አሁን የተሰበሰበው ጥሬ ገንዘብ በእርግጠኝነት የትምህርት ቤቱ ርዕሰ መምህር፣ የዛ ወረዳ ትምህርት አመራር ቁጭ ብሎ ህብረተሰቡን አወያይቶ የተሰበሰበ ገንዘብ ነው ወይ የሚለው እዚህ ላይ ችግር ነው። አሁን እየተሰበሰበ ያለ ከተማሪ ነው የሚሰበሰበው። ይህንን እንደ ቢሮ አቋም መያዝ አለብን። አሁን elementary 1 እስከ 8ኛ ክፍል ያለ ተማሪ ልክ እንደ ግል ትምህርት ቤት ሲመዘገብ ብር እየከፈለ ነው እየተመዘገበ ያለ። ይህን አረጋግጫለሁ በባለፈው ተማሪ ምዝገባ ወቅት ማለት ነው። እና ይህንን በጣም serious አድርገን በደብዳቤም ሆኖ እንደ እንትንም ተነጋግረንበት አውርደን ማስተካከል አለብን። በዚህ አግባብ ህብረተሰቡን እያስተባበረ ገንዘብ እንዲሰበሰብ ነው መደረግ ያለበት የሚለውን እኔም share ስለማደርግ ማለት ነው። የነፍስ ወከፍ ገንዘብ ከመመደብ አኳያ የተወሰነ ሀሳብ ለመስጠት አሁን ጥሩ ነው። በጣም serious ተደርጎ በእቅድ ግምገማ ላይ ከገመገምን በኋላ በጣም ብዙ ለውጥ አለ። ባለፈው አመት የነበረው ወቅት ይታወቃል። በዚህ አመትም ያለው ወቅት ይታወቃል። I think 70 ምናምን percent መድረሱ ራሱ ጥሩ ነው። ከዚህ አኳያ አንድ መስተካከል ያለባት ገንዘብና ኢኮኖሚ ያወራድ ደብዳቤ ያለ እሷንን ተነጋግረን ማስነሳት አለብን። የፈጠረችው አንዷ እሷ ናት። እሷንን ካነሳም በኋላ ብዙ ችግር ይፈጠራል ብዬ አስባለሁ። ችግሩንም ማየት አለብን። አንዳንዶች ለደሞዝ ብቻ ሙሉውን መድበው ነገር ግን ምንም አይነት የስራ ማስኬጃ የሌላቸው አሉ። እነዚህ ወረዳዎች ምንድን ነው ማድረግ ያለባቸው የሚለውን ከገንዘብና ኢኮኖሚ ጋር ቢሮ ጋር ተነጋግሮ መፍትሄ ማምጣት ያስፈልጋል። ነገር ግን የተመደበውን ግን በጥሩ ነገር መውሰድ ተገቢ ነው ብዬ አስብ።
ሌሎቹ ቴክኖሎጂዎችን ተጠቅሞ ተማሪዎችን ከማብቃት አኳያ ሆኖ ሰፊ ችግር ነው ያለን። አብረናቸው አይደል ያለን እያየ ነው አይደል? የሚገርመው ፕላዝማ ሲሰጡ አይታዩም፣ ግን የሚሰራ የማይሰራ ብለው ሪፖርት ያደርጋሉ። ሬዲዮ ለምንድን ነው የማያስታስተምሩ ስትላቸው በ flash ስለሆነ አመቻችተን ነው ይላሉ። ግን አንድም ቦታ ሲሰጥ የማይታይበት ሁኔታ ይፈጠራል። እና እንዲህ አይነት ቴክኖሎጂን ተጠቅሞ ተማሪዎችን ከማገዝ አኳያ again መምህሩ ራሱንም update አድርጎ አሻሽሎ ከመሄድ አይን እኔ ወደፊትም ክትትል አድርገን እንዲያው ዝም ብለን ሪፖርት አካል እያደረግን ከምንሄድ cross check እያደረግን ችግሩን ማቃለል አይቻልም ወይ የሚል እሱ ላይ ሀሳብ ስላለኝ ነው።
የተግባር ትምህርቶች ላይ ትኩረት እናድርግ የተባለው ትክክል ነው። By the way ኮምፒውተር አሁን ተጨማሪ 700 አካባቢ ኮምፒውተሮች ለመግዛት እንቅስቃሴ እያደረግን ነው። አብዛኛው ድጋፍ ወደ ተዘረፉ አካባቢዎች የሚሄድ ቢሆንም ዞሮ ዞሮ ግን ይሄ ዋና የትኩረት መስካችን ነው የሚለውን ያዙ። አልረሳነውም ይሄን ጉዳይ። በጀት ባገኘን ቁጥር ICT ላይ invest እናደርጋለን። ይህ ምንም ጥያቄ የለውም። ተማሪዎቻችን እንዳላችሁት ነው የሚማሩት ዩኒቨርሲቲ ውስጥ ከናዝሬት school ተማሪዎች ጋር የሚማሩት ያለው። ስለዚህ ተማሪዎቻችን በኮምፒውተር manipulate የማድረግ መለማመድ አለባቸው። ኮምፒውተር መጻፍ፣ መላክ መለማመድ አለባቸው። ይህን እንደ አንድ ትኩረት አድርገን እንይዘዋለን። አልረሳነውም የሚለውን ያዙ። ያው እንደ በጀት capacity ያችን ስናገኝ ስናገኝ እያደራጀን እንሄዳለን ማለት ነው።
ምን ጋር ያለው የመማር ማስተማሩ ደረጃ ዝግጅቱ ገና በእርግጥ አልቀረበም፣ ግን አሁን ላይ ያለው የመማር ማስተማር level ሊያስቀምጡ የሚችሉ indicator ኦች አሉ። ከእነሱ indicator አንጻር በምን መልክ ነው የተለካው? ስርዓተ ትምህርት ማዘጋጀት፣ የመጽሐፍ አቅርቦት ማቅረብ ብቻ ግብ አይደለም እና ዋናው main point ኡ መማር ማስተማሩ ላይ ያለው indicator ኦች ምን ደረጃ ላይ ያሉት የሚለውን ነገር ቢታይ ጥሩ ነው። ምዘናው አይታወቅም። አሁን የቀረበ ነገር የለም በምዘና ሂደት ውስጥ። ምዘና ከተማሪው መጀመሪያ ትምህርት ቤት መስከረም ላይ ከገባ ጀምሮ ነው የምዘና ሂደቱ የሚታወቀው እና የምዘና ክፍል ሪፖርት ይህንን የሚያሳይ አይደለም። ምናልባት በጣም ታየ ሊባል የሚችለው የሀገር አቀፍ የፈተና እንትን ብቻ ነው ተተንትኖ ወይ የስምንተኛ ክፍል ብቻ ነው የሚቀርበው ብዙ ጊዜ እና ሌሎች የምዘና ሂደቶችም አሁን ባለው ሂደት ላይ እየመዘነ ስለሆነ እያለፍን ያለ ነው። ገላጭ የሆነ ነገር የክልሉን የትምህርት ስርዓት ሊያስቀምጥ የሚችል የምዘና ሁኔታ አብሮ ቢታይ ጥሩ መስሎ ይታየኛል ባይ ነኝ።
መማር ማስተማሩ አልታየም የሚለው supervision ማለት ምን ማለት ነው? ይሄ እኮ ሂውጅ የሆነ ወደ ስንት ትምህርት ቤቶችን፣ ወረዳዎችን፣ ዞኖችን checklist አዘጋጅተን የመማር ማስተማሩ አንድ አካል አንዱ ዋና point የያዘው መማር ማስተማር እንዴት አድርገው እንደሚያዩት ነው። ይሄ ቡድን ገብቶ ክፍል ውስጥ ተማሪው አቋርጠዋል ወይ አሰልሷል ወይ መማር ማስተማሩ ምን ይመስላል፣ lesson plan አለ ወይ የለም ወይ፣ በምን መንገድ ነው የባከነ ክፍለ ጊዜ ብሎ አይቶ check አድርጎ የመጣበት አንዱ መሆኑ እሱ ማየት ያስፈልጋል። ሁለተኛ የክፍል ውስጥ የባለፈውን ዓመት ውጤት አሁን ተንትነናል። ለሚቀጥለው ላይ አሁን የ first semester ውጤትን አሁን እሱ መረጃ እንዲመጣ እየተደረገ ነው። እሱ አንዱ የምናይበት ነው። የስምንተኛ ክፍል የመማር ማስተማሩ አንዱ ውጤታችን ነው። የ12ኛ ክፍል በዚያ መንገድ ነው፣ በተለያየ መንገድ ስላቀረበ ነውና ስለታየ የሚለውን በዚህ መንገድ ብትወስዱትና መማር ማስተማሩን እኮ ባለፈው የታየት በዚህ መንገድ ነው የሚለውን ውሰዱ። ሁለተኛ እዚህ ጋር የተነሳ የግል ትምህርት ቤቶችንም አብረን አይተናል። በዚህ አመት በ supervision ቡድኑ አንዱ check list ሆኖ በሁሉም ቦታዎች ላይ ለምሳሌ ጎንደር ከተማ ላይ፣ ባህር ዳር ከተማ ላይ የግል ትምህርት ቤቶች ሰፋ ብለው የሚገኙባቸው ተመርጠው supervision ተካሂዶባቸዋል። ግብረ መልስም በዛ መንገድ ተካሂዷል። የ supervision ግብረ መልስም በእያንዳንዱ ዞን ለብቻ ለብቻ ተደራጅቶ ተልኮለታል። ከዛ ምንድን ነው የሚማረው ተብሎ ተልኳል። ጥቅልም ደግሞ እንደ ክልል ተዘጋጅቶ በዚህ መንገድ የመማር ማስተማሩ ያለበትን ሁኔታ አይተናል የሚለውን ብታዩ።
የግል ትምህርት ቤቶችን እንዲያውም በተለየ መንገድ መደገፍ አለብን። Because የመምህር ደሞዝ አንከፍልም፣ ትምህርት ቤት አንገነባም፣ ግን service ይሰጡ ናቸው እና የ supervision አካል መሆን አለባቸው፣ የድጋፍ አካል መሆን አለባቸው። ፕሮግራም ስታወጡ አብራቸው የምታወጡ ከዚህ በኋላ እኔም እንደ ቢሮ ኃላፊ ጠርቻ አናግራቸዋለሁ። አሁን በቀጣይ ጊዜ መምህራን መጥተው ነበር አናግረን ብለው እናናግራቸዋለን፣ የግል ባለቤቶችም እናናግራቸዋለን። እነሱ እኮ እያገዙና የእኛን ስራ እየሰሩ ናቸው እኮ እነሱ already። እና የትክክለኛ ግንዛቤ ነው፣ እንደግፋቸዋለን። ትክክል ነው።